በአምባ ጊዮርጊስ በወታደሮችና በሕዝቡ መካከል እየተደረገ ባለው ውጊያ በርካታ ወታደሮች መገደላቸውን ነዋሪዎች መግለጻቸው፣ በጎንደር ቅዳሜ ገበያ ላይ የደረሰው ቃጠሎ፣ ኦብነግ ገዢው ፓርቲ የብሔር ግጭት ለመፍጠር እየሰራ ነው ሲል ማስታወቁን የተመለከቱ ዜናዎችን እናቀርባለን። ጤና ይስጥልኝ። አምስተርዳም ከሚገኘው ከኢትዮጵያ ሳተላይት ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ነው። ትዕግስት አየለ የዕለቱን ዜናዎች ይዤ ቀርቤያለሁ። በአምባ ጊዮርጊስ በወታደሮችና በሕዝቡ መካከል እየተደረገ ባለው ውጊያ በርካታ ወታደሮች መገደላቸውን ነዋሪዎች ገለጹ። በሰሜን ጎንደር ዞን በወገራ ወረዳ አምባ ጊዮርጊስ ከተማ አቅራቢያ በምትገኘው አይባ ኪዳነ ምሕረት መሳሪያቸውን ላለማስነጠቅ ትግል የጀመሩት አርሶ አደሮች ከወታደሮች ጋር ተፋልመው በርካቶችን ሙትና ቁስለኛ አድርገዋል። አንዳንድ ወገኖች የሟች ወታደሮች ቁጥር በአስራዎች ይቆጠራል ይላሉ። ኢሳት የሟች ወታደሮች ትክክለኛ አሃዝ ለማወቅ ያደረገው ጥረት አልተሳካም። ትናንት ምሽትና ዛሬ ጠዋት በርካታ ወታደሮች ወደ አካባቢ መንቀሳቀሳቸው በህዝቡና በወታደሮች መካከል የሚካሄደው ውጊያ እየሰፋ መምጣቱን የሚያመላክት ነው። በህዝቡ በኩል እስካሁን አንድ ሰው መገደሉን ለማወቅ ተችሏል። በሌላ በኩል ደግሞ ከ2 ሳምንት በፊት በባህር ዳር ዙሪያ አንዳሳ ቀበሌ አካባቢ በወታደሮችና በአርሶ አደሮች መካከል የተደረገውን ውጊያ መርተዋል የተባሉ ሰዎችን ለመያዝ የተደረገው ሙከራ ሳይሳካ ቀርቷል። 8 የመንግስት ወታደሮች በተገደሉበት በዚህ ውጊያ ተሳትፈዋል፣ ህዝቡን መርተዋል በሚል የተጠረጠሩ አርሶ አደሮችን የአካባቢ ፖሊሶች አታለው ለመያዝ ሲሞክሩ አርሶ አደሮቹ እጃችንን ለእናንተ አንሰጥም፣ መሳሪያችንንም አናስረክብም፣ ይህን ከምናደርግ ተዋግተን እንሞታለን በማለት ሊይዟቸው የመጡትን ፖሊሶች መልሰዋቸዋል። እነዚሁ አርሶ አደሮች በባህር ዳር ተካሂዶ የነበረውን ከፍተኛ ህዝባዊ ንቅናቄ በመደገፍ ሰላማዊ ሰልፍ ሲያደርጉ እንዲሁም በተቃውሞ ተሳትፏል የተባሉ በብዙ መቶዎች የሚቆጠሩ ወጣቶችን ወደ እስር ቤት በመሄድ ያስፈቱ ናቸው። በጎንደር ከተማ ቅዳሜ ገበያ ላይ የደረሰው ቃጠሎ ሆን ተብሎ መፈጸሙን ነዋሪዎች ገለጹ። ትናንት ሐሙስ ምሽት በጎንደር ከተማ ቅዳሜ ገበያ በሚባለው አካባቢ የተነሳው ቃጠሎ በርካታ ንግድ ድርጅቶችን አውድሟል። ነጋዴዎች ቃጠሎ ሆን ተብሎ መነሳቱንና እሳቱን ለማጥፋት ህዝቡ ወደ አካባቢው ሲጠጋ መከልከላቸውን እንዲሁም የእሳት አደጋ መኪና ዘግይቶ መምጣቱን ነዋሪዎች ይናገራሉ።
ነው ፊልም ነው እኮ የሚመስለው ብታይ፣ በጣም የሚገርም የሚገርም ነው። መጀመሪያ አካባቢ 3 ሰዓት ተኩል ላይ ነው መቃጠል የጀመረው፣ ምሽት 3 ሰዓት ተኩል ላይ። ከዛ ምን ይሆናል መሰለ፣ ጸጥ ብለው ነው የቆዩት። ጸጥ ብለው ቆዩና 4 ሰዓት ከ20 ሲሆን ተኩስ ተተኮሰ። ተኩስ ተኮስ ሰሞኑን ባለው ሁኔታ ሰው በቃ መፍራት አይነት ነገር ስላለ ተኩስ ነው ብሎ ዝም አለ፣ በየቤቱ ሆኖ ማለት ነው። ሲቀጥል ሲደጋገም ህዝቡ ወጣ። ህዝቡ ሲወጣ በቃ እየተቃጠለ ነው ያለው። ሄደን ልናጠፋ ስንል ሊያስጠፉን አልቻሉም። ምንድን ያደረጉት? መከላከያቸው የእነሱ ሰራዊት አለ፣ እንዳንቀርብ አደረጉ። ጭራሽ እየተቃጠለ እያየ እንዳንቀርብ አደረጉ። ደበደቡና አባረሩ። ከዛ ቆይቶ ሙሉ በሙሉ ከተቀጣጠለ በኋላ እነሱ ቦታ ለቀቁ። ልክ ልናጠፋ ገባን፣ እነሱ ቁመው ነበር ዝም ብለው የሚያዩት፣ ግን ሊጠፋ አልቻለም። ሰው እንግዲህ 3:30 መቀጣጠል የጀመረው 5 ሰዓት ከ20 ላይ እሳት አደጋዋ መጣች። እጅግ በጣም ከተቃጠለ በኋላ ማለት ነው፣ 5 ሰዓት ከ20 ላይ። ከዛ በኋላ እሷ እንዴ በላይ እንዴ በታች ትሄዳለች፣ ማጥፋትም አልቻለች። ቆይታ አንድ ቦታ ላይ ገባችና ማጥፋት ጀመረች። መቆጣጠር አልቻለችም፣ ሄደች። እዚህ በኋላ ደግሞ ምኖች መጡ? የእነሱ የአጋዚ ወታደሮች በሁለት መኪና መጡ። በሁለት መኪና መጡና ደፏቸው። እነዚህ የአጋዚ ወታደሮች ዞረው አዩ። ዞረው አዩና ተመልሰው ምንድን ነው ያደረጉት? አመራር የሚላቸው ነገሮች ያሉት ቴሌግራም ምናምን የያዙ፣ እነዛ ቴሌግራም የያዙ ሰዎች ምንድን ነው ያደረጉት? ተነጋገሩና ሳቁ። ሳቁና መልሰው ጠሯቸው። የአጋዚ ወታደሮቻቸውን ሰብስበው ይዘዋቸው ሄዱ። ህዝቡ በድንጋይ ሲያጠፋ፣ ውሃ ከየቤቱ እየወጣ ያጠፋው፣ እነሱ ግን ምንም አይነት ነገር፣ በተለይ የአማራ ወታደር ነው የሚያሉት ቆመው ነበር ሲያዩ ነበር። እነሱ ስቀው ተመለሱ፣ አጋዚዎች ማለት ነው። ከዚህ በኋላ እንግዲህ ሰበው ለ7:20 ጉዳይ ሲሆን ደግሞ የምን መኪና መጣ? የአየር መንገድ ይሄ እሳት የሚያጠፋው መኪና አለ አይደል? ሞቅታ እኮ የምታየው አሁን ይሄ ነው። እጅግ በጣም ከተቃጠለ ሁሉም ነገር ካለቀ በኋላ በ7:20 ጉዳይ ላይ መጣ። አጠፋለሁ ብሎ ሞከረ። እስከ 8 ሰዓትም አልጠፋም። ሁሉም በቃ ያለው ንብረት በሙሉ ወድሞ፣ ይሄ ደግሞ አሁን ግልጽ ነገር ነው። ግልጽ ግልጽ ነገር ነው። ማን እንደተቃጠለው እንዴት ተቀናብሮ እንደተቃጠለ የሚታወቅ ነገር ነው። ከዚህ በፊት ከአንድ ወር በፊት እዛ ቅዳሜ ሊቢያው ማለት ነው ዘበኛ መረጃው ደርሶት አሽልኮ ነግሯቸው ነበር። ለጥበብ ተራ የሚባል ቦታ አለ፣ ለዛ አካባቢ ሰዎች እና ዕቃ ሊያወጡ ሲሉ ምን ይሏቸዋል? ዕቃ ሊያወጡ ሲሉ ለምን ዕቃ ታወጣላችሁ ብለው አስፈራርተው ግማሾቹን ሲያስሯቸው ግማሾቹ ዕቃውን መልሰው አስገቡ ማለት ነው። አሁን ተቀነባብሮ ቆይቶ በወሩ ይሄ ተፈጸመ።
በቃጠሎ ስለወደመው የንብረት መጠን እስካሁን የታወቀ ነገር የለም። ገዢው ፓርቲ በሶማሊያና በኦሮሞ ብሔሮች መካከል ግጭት እንዲፈጠር እያደረገ ነው ሲል የኦጋዴን ብሔራዊ ነጻነት ግንባር አስታወቀ። ካለፈው ዓመት ጀምሮ በኢትዮጵያ ውስጥ በሰላማዊ መንገድ መብታቸውን የጠየቁ ዜጎች የኦሮሚያና አማራ ብሔረሰቦችን ጨምሮ በተለያዩ የአገሪቱ ዜጎች ላይ የሰብአዊ መብት ጥሰቶች መፈጸማቸውን የኦጋዴን ነጻነት ግንባር አስታውሷል። በዜጎች መካከል የእርስ በርስ እልቂት እንዲፈጠር ሆን ተብሎ በገዢው ፓርቲ እየተሰራ ሲሆን፣ በተለይ በሶማሊያና ኦሮሞ ብሔረሰቦች መካከል ግጭት በመፍጠር ሰላማዊ ዜጎች ተገለዋል፣ ተሰደዋል፣ በግፍ ታስረዋል። በሶማሊያና ኦሮሚያ ክልል አዋሳኝ ወሰኖች አቅራቢያ ነፍጥ የታጠቁ የልዩ ኃይል ጦር አባላት በዜጎች ላይ እልቂት እየፈጸሙ ነው። በኦሮሚያ ክልል የተነሳውን ህዝባዊ እምቢተኝነት ተከትሎ የልዩ ጦር አባላት በሰላማዊ ሰልፈኞች ላይ ጥቃት ፈጽመዋል። የሶማሌ ክልል ጦር አባላት ከክልሉ አልፎ በሰሜን ሶማሊያ፣ ጅቡቲ ውስጥ በሚኖሩ የአማራና የኦሮሞ ብሔረሰብ ሰራተኞች ላይ ኢሰብአዊ የሆኑ ሰቆቃዎችን እያደረሱባቸው ሲሆን፣ ይህም በመንግስት የተቀነባበረ ሴራ ለቀጠናው ስጋት መፍጠሩን የኦጋዴን ነጻነት ግንባር ገልጿል። በኦጋዴን አንዳንድ ከተሞች ውስጥ ነዋሪ የሆኑ የኦሮሞና የአማራ ብሔር ተወላጆች በመንግስት ወታደሮችና የአካባቢ ሚሊሻዎች ተገለዋል፣ ከህግ አግባብ ውጭ በጅምላ ታስረዋል፣ ከመኖሪያ ቀያቸው ተፈናቅለዋል። በምስራቅ አፍሪካ ጎረቤት ሀገራት ተሰደው የሚሰሩ ኢትዮጵያውያን ድሃ የቀን ሰራተኞች ጭምር በህወሓት ኢህአዴግ የተቀነባበረ ሴራ ከሀገራቸው ውጭም ሰቆቃ እየተፈጸመባቸው መሆኑን ግንባሩ አስታውቋል። ይህንን የሰብአዊ መብት ጥሰቶች በማውገዝ የተቃወሙ የሶማሊያ የሃይማኖት አባቶች፣ አዛውንቶችና የአካባቢው ነዋሪዎች በጸጥታ ኃይሎች ተደብድበዋል። ይህም ገዢው ፓርቲ ሆን ብሎ በሶማሊያ ብሔረሰብና በሌላው የኢትዮጵያ ብሔሮች መካከል ግጭትና ጥላቻ እንዲፈጠር በማድረግ በህብረተሰቦች መካከል ህብረት እንዳይኖር ለማድረግ መሞከሩን ያመላክታል። የኦጋዴን ህዝብ ይህን ከፋፍለ ግዛ ሴራን የሚያውቀው ሲሆን፣ ምንጊዜም በብሔራቸው ይሁን በእምነታቸው መብታቸውን ካጡና ከተጨቆኑ ዜጎቻችን ጎን ይሰለፋል። የኢትዮጵያ መንግስት ከ2007 እንደ አውሮፓውያን አቆጣጠር ጀምሮ በኦጋዴን ህዝብ ላይ የጦር ወንጀል መፈጸሙን ቀጥሎበታል። በመቶ ሺዎች የሚቆጠሩ ሰዎች ተገለዋል፣ ተፈናቅለዋል። አድራሻቸው የማይታወቁም የክልሉ ነዋሪዎች አሉ። ይህ ሁሉ በደል እየተፈጸመ ባለበት በአሁኑ ወቅት የኦጋዴን ነጻነት ግንባር የኢትዮጵያ መንግስት ወታደሮችና የአካባቢው ሚሊሻዎች መጪውን ዘመን በማሰብ ከእኩይ ድርጊታቸው ታቅበው ከህዝባቸው ጎን እንዲሰለፉ ጥሪውን ያቀርባል ብሏል። ግንባሩ ዓለም አቀፉ ማህበረሰብ በህወሓት ኢህአዴግ የሚመራውን አምባገነኑን ስርዓት መደገፉን እንዲያቆምም ጠይቋል። የአካባቢው የሀገር ሽማግሌዎች ይህን የተዳከመ ገዢ አካል ድጋፍ እንዳያደርጉ ማሳሰብም ጀምረዋል። ግንባሩ ሁሉንም ኢትዮጵያውያን በእኩልነት የሚያሳትፍ ስርዓት ለመመስረት በሚደረገው ትግል ከሁሉም ኢትዮጵያውያን ጋር እንደሚሰራና ለለውጡ ዜጎች በጋራ እንዲነሱ ሲል ጥሪውን አቅርቧል። በሸዋሮቢት በድብደባ የተገደለው ወጣት አስከሬን ለቤተሰቦቹ ተሰጠ። በአዲስ አበባ ተካሂዶ በነበረው ተቃውሞ ላይ ተሳትፈዋል በሚል የተያዘው ፍጹም የተባለው ወጣት ሸዋሮቢት እስር ቤት ውስጥ ከፍተኛ ድብደባና ስቃይ ተፈጽሞበት ሕይወቱ ካለፈ በኋላ አስከሬኑን ወደ ቂሊንጦ በማምጣት በእሳት እንደተቃጠለ ተደርጎ ለቤተሰቦቹ መሰጠቱን ምንጮች ገልጸዋል። የፍጹም የቀብር ስነ ስርዓት ትናንት በቦሌ ሚካኤል ተፈጽሟል። የደቡብ ሱዳን ስደተኞች ከ1 ሚሊዮን በላይ መድረሳቸውን የተባበሩት መንግስታት ድርጅት አስታወቀ። የምስራቅ አፍሪካው አዲሲቱ ሀገር ደቡብ ሱዳን የጦርነት ቀጠና ከሆነች ዓመታትን አስቆጥራለች። በእርስ በርሱ ጦርነት ሰበብ የሀገሪቱ ስደተኞች ከመኖሪያ ቀያቸው እየፈለሱ በጎረቤት አገራት መሰደድ ግድ ሆኖባቸዋል። የተባበሩት መንግስታት ድርጅት የስደተኞች ማዕከል እንዳስታወቀው በጦርነቱ ምክንያት ከ1.6 ሚሊዮን በላይ ደቡብ ሱዳናውያን ተፈናቅለዋል። ይህም ከአገሪቱ 20% የሚሆነው ሕዝብ መጠለያ አልባ መሆኑን የጥናቱ ሪፖርት አመላክቷል። በቅርብ ወራቶች ብቻ ከ185 ሺህ በላይ ደቡብ ሱዳናውያን ከትውልድ ቀያቸው የተፈናቀሉ ሲሆን፣ አሁንም አገሪቱ ያለችበት ሰብአዊ ቀውስ አስከፊ እየሆነ መምጣቱን የተባበሩት መንግስታት ድርጅት የስደተኞች ቃል አቀባይ የሆኑት ሊዮ ዳቦስ መናገራቸውን ቢቢሲ ዘግቧል። ለዕለቱ የነበሩ ዜናዎች እስካሁኖቹ ነበሩ። ከቀሪዎቹ የኢሳት ዝግጅቶቻችን ጋር መልካም